ጾም እኮ በጣም የተለየ ነው። አንዳንድ ጊዜ ትረሳዋለህ መብላት መጠጣትን ሁሉ።
በደንብ የደረሰበት ያውቀዋል።
በዛን ጊዜ ሲባሉ የነበሩ መዝሙሮች አሉ፣ ብዙ ነገሮች አሉ። አሁን እነዛን ማለት አልችልም። አጥንቼ ብላቸው ደስታውን አልችለውም።
ጎበዝ ስታብዱ እየነገራችሁ ነው እንጂ እንዲህ እየነገራችሁ ነው። በሉ ዝም ብሎ አይታበድም እኮ አሁን ላብድ ነው ምናምን ተዘጋጁ ይባላል።
መንግስት ገዳም መጠበቅ አለበት የሚልም አለ። ስንት ሺህ ገዳም ስንት ሺህ ቤተክርስቲያን ነው የምንጠብቀው እኛ?
ሰላም ተወዳጅ የምንቲዩብ ተከታታዮች እንዴት አላችሁልኝ? ስራ፣ አገልግሎት፣ ትምህርት ሁሉ መልካም አለን እግዚአብሔር ይመስገን ብለን እንግዲህ የዛሬውን ቪዲዮአችንን እንጀምራለን። ዛሬም ከእናንተው በተገኙ በአጫጭር ቪዲዮዎች ተመልሰን መተናል። እንግዲህ ሀሳብ መስጠት ያለብን ላይ ሀሳብ እንሰጣለን። አስተያየት ማድረግ ያለብን ላይ አስተያየት እናደርጋለን። በሚያስቅ እንስቃለን፣ በሚያሳዝነው እናዝናለን። እንዲሁ ደግሞ መጠየቅ ያለብን አካልም ካለ ደግሞ ጥያቄያችንን አቅርበን ቪዲዮአችንን የምንጠቀልል ይሆናል። ለቤተሰባችን እንግዲህ አዲስ የሆናችሁ ሁላችሁም subscribe የምትለዋን button ተጫኗት። ቤተሰቦቻችን ደግሞ like ማድረጉን እንዳትረሱት። ሀሳብ አስተያየት ካላችሁ comment section ኑ የእናንተ ነው። እንግዲህ አብረን እንቆይ። ወደ ቪዲዮ እንሂድ።
ኦ አምላኬ ዘለዓለም ኦ አምላኬ ዘለዓለም ቀዳሚ ወደኃሪ ዘአልብከ ጥንት ቀዳሚ ወደኃሪ ወኢተፍጻሜት ቀዳሚ ወደኃሪ ዘአልብከ ጥንት ቀዳሚ ወደኃሪ ወኢተፍጻሜት።
ፊተኛውና ኋለኛው መጀመሪያውና መጨረሻው አልፋና ኦሜጋ እኔ ነኝ ያለ እርሱ ክርስቶስ ኢየሱስ ጸጋሽን ይጠብቅልሽ፣ ጸጋሽ አይጓደል፣ ጸጋሽን አይንሳሽ፣ ባለሽ ላይ ይጨምርልሽ። እንዴት ደስ የሚል ዝማሬ ነው! ዝማሬ እንዴት አረጋግቶ ሲዘመር፣ እዛ ላይ ደግሞ ትርጉሙ ሲታወቅ እጅግ እጅግ ደስ የሚል ልብን የሚመስጥ ሕሊናን የሚሰበስብ ይሆናል እና በድጋሚ ጸጋሽ አይነሳ፣ ጸጋ ባለሽ ላይ ይጨምርልሽ እግዚአብሔር አምላክ። ወደ ቀጣይ ቪዲዮዎች እንሂድ። በጾም ወቅት ማታ እስከ ስንት ሰዓት እንብላ?
እኔ ጥያቄ አለኝ። ማታስ እስከ ስንት ሰዓት እንብላ? ማቆም ያለብን ስንት ሰዓት ነው?
አዎ፣ አንዳንድ ሰዎች አሁን ብዙ ጊዜ የተለመደው እስከ 6 ሰዓት ነው። እስከ 6 ሰዓት ድረስ። ይህም እስከ 6 ሰዓት ቁጭ ብላችሁ ብሉ ሳይሆን በስራ ምክንያት በተለያየ ምክንያት ሰው ጊዜው ቢያልፍበት እስከ 6 ሰዓት ሰዓት አለው ለማለት ነው።
ልክ ነው።
እንደው ልክ እንደ ሌሎች ሰዎች ሌሊቱን ሙሉ እየበላ የሆነ ደውል ላይ ማቆም፣ ይሄ ከምግብ ጋር ግብ ግብ መግጠም ማለት አይደለም። እስከ 6 ሰዓት ግን እድል አለው።
ሰዓቱ ላይ ያልቅብን ነው 10 ደቂቃ ደረሰ ቀረን ምናምን እያሉ።
በሁለቱም በኩል አለ። ለምሳሌ እኛም ጋርም አለ፣ እያስቀደሱ ሰዓት የሚያዩ አሉ። ቤት ውስጥም ሆነው ቁጭ ብለው ሰዓት የሚቆጥሩ። 6 ሰዓት ነው የሚበላው አይደል? አዎ፣ ሩብ ጉዳይ ነው በቃ አቀራሪው 15 ደቂቃ ነው የሚቀረው። ሰዓት ነው የሚያየው እንጂ እሱ ጾሙን አይደለም። በሌላው part ደግሞ ምግብ እየበሉ ሰዓቱ ደርሷል ግብ ግብ። ይሄ ጾም አይደለም። እውነት ለመናገር ጾም እኮ በጣም የተለየ ነው። አንዳንድ ጊዜ ትረሳዋለህ መብላት መጠጣትን ሁሉ፣ ወደ እግዚአብሔር እየቀረብክ የምትሄድበት፣ ወደ መላእክት የምንጠጋበት፣ በጣም የምንረቅበት ነው እና ይሄንን በተመለከተ ያው በጣም ጥንቃቄ ማድረግ ያለብን ቅዳሴ የሚቀድሱ ዲያቆናት እና ካህናት፣ የሚቆርቡ ምዕመናን ይሄ 18 ሰዓቱን መጠበቅ አለባቸው። ግድ ነው እሱ 18 ሰዓት የትም። ግን አሁን ለምዕመናን ለሚያስቀድሱ፣ የቅዳሴ ጸበል ለሚጠጡና ቤተክርስቲያን ለሚጾሙ ሰዎች ግን እስከ 6 ሰዓት እንደ ኢትዮጵያውያን አቆጣጠር ማለት ነው፣ እስከ ሌሊቱ 6 ሰዓት ድረስ የቀን ቅዳሴ ሲሆንና ጾም ሲሆን እድሉ አላቸው ነው። እስከ 6 ሰዓት ቁጭ ብሎ ይብሉ ሳይሆን እስከ 6፣ አይ ሰዓት አልፏል ከዚህ በኋላ አልበላም ከሚል እስከ 6 ሰዓት ድረስ እድል አለው። እግረ መንገዴን አንድ ነገር ላስቀምጥ። ብዙ ሰዎች ምን ይላሉ መሰለ፣ ነገ ጾም ነው በደንብ ብላ ይለዋል። ሰምተህ አታውቅም? ይርብሃል፣ ነገ ጾም ስለሆነ በደንብ ብላ። የሰው ልጅ እንደ ግመል store የለውም። የበላውን አስቀምጦ ቀስ እያለ የሚያወጣበት ማለት ነው። ግመል አሁን ውሃ ጠጥታ ለስንት ጊዜ መቆየት ትችላለች አይደል? እኛ እንደሱ አይደለንም። እንደውም ሰውነታችን በጣም በበላህ ቁጥር ለጠዋት ready ይሆናል። ይሄ ሰውዬ ማታ ላይ በጣም ስላስጨነቀኝ ሰፋ ሰፋ አድርጌ ልጠብቀው ነው የሚለው እና በጣም ነው የሚርብ። እንደውም በጣም ስትበላ በጣም ነው የሚርብ። ስለዚህ ይህንን እኔ እንዳይሸወዱ በዚህ አጋጣሚ ነገ ሮብ ነውና ሐሙስ ዕለት በደንብ ብላ ተብሎ እስከ 6 ሰዓት ምናምን የሚበሉ ሰዎች አሉ። ጠዋት ላይ 3 ሰዓት ላይ ይርባቸዋል፣ እርግጠኛ ነኝ እኔ። እና እንዲያስቡበት ነው እግረ መንገዳችንን። ግን የጥያቄያችን ጥያቄ እስከ ስንት ሰዓት ስለሚል እስከ 6 ሰዓት ድረስ እድል አላችሁ።
ያው በአብዛኞቹ ምዕመን ዘንድ ይታወቃል ይሄንኛው። ሆኖም ግን ያው ከመምህራን አንደበት መስማት የተገባ ነውና እንግዲህ ለመምህራችን ለመጋቢ ሃይማኖት ምትኩ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እንደተናገሩት ነው። ዝም ብሎ የተገኘውን ማግበስበስ አይደለ። ጾም ማለት ራስን መግዛት፣ ፈቃደ ስጋን ለፈቃደ ነፍስ ማስገዛት ነውና ጉዳዩ የሰዓት ሽሚያ አይደለ፣ ግን ደግሞ ትሩፋት መፈጸሚያ የሆን ዘንድ የተገባ ስለሆነ እንግዲህ በተባልነው ልክ እናድርግ ለማለት ነው። ወደ ቀጣይ ቪዲዮዎች እንሂድ።
እኛ ቤት ያለው በጣም አንዱ ችግር በቅዳሴ ጊዜ ሌላ ጸሎት መጸለይ፣ ቅኔ ማህሌት ምን በጣም ይሄ ነውር ነው። እውነቱን ለመናገር በግልጽ ካልተነጋገርነው ለምን ይሆናል? ማሽሞንሞን ምንም አይጠቅመንም። ይሄ በፀሐይ ላይ ሻማ ማብራት የሚለው አይገልጸውም። እሱ ሌላ ጅል ምሳሌ ነው። ምክንያቱም ቅዳሴው ላይ እኮ ሁሉ አለ እንዴ! ቅዳሴው ላይ ቅዱሳን መላእክት አሉ። ሚካኤል ተውቦ ምሕረት ለሚካኤል ይመጣል። ሰራዊተ መላእክቱ ለሚካኤል ንጉሳቸውን አጅበው የማይመጡ ማለት አሉ። ሰላም ለኪ እንዘ ንሰግድ ለኪ እመቤታችን አለች። ራሱ እግዚአብሔር አለ። ራሱ ባለቤቱ ተሰይሞ መስዋዕት ሆኖ ለልዩ ተሰዋይ ራሱ መስዋዕት ሆኖ ራሱ ሊቀ ካህናት ሆኖ እየሰጠ ካህኑ ተላላኪ ነው። ራሱ ክርስቶስ እዛ አለ ንጉሥ ሆኖ፣ ቅድስት ሥላሴ እዛ አለ። እና ምን ፍለጋ ነው ጸሎት እዛ ላይ? ጸሎት ማለት እግዚአብሔርን ፍለጋ አይደለም፣ ሌላ እስካልሆነ ድረስ ማለት ነው። ልማድ ነው። አንዳንዶች ያለመድኩት ጸሎት እንዳይቀር በልማድ መኖር የለብንም፣ በመረዳት ነው መኖር ያለብን። እና ቅዳሴ ላይ ሌላ ጸሎት እንደሚጸልይ ሰው እኔ የሚያንገፈግፈኝ የለም። የመጨረሻ ያለመረዳት በልማድ የመኖር መገለጫ ስለሆነ ነው። ከቅዳሴ በላይ ራሱ ከመስዋዕቱ በላይ ምን አለ? ማዕከል እኮ አሁን በቤተክርስቲያን የሁሉ ነገር ማዕከል እኮ መሰዊያው ነው አይደለም? መሰዊያው ያ መቅደሱን የምንለው ወይም መንበር የምንለው አሁን ወዴት ነው የምንዞረው? አሁን በቤተልሔም ያለው ወደዚህ ያለው በምዕራብ ያለው ወዴት ነው የሚዞረው? ወደ ምስራቅ ነው፣ ወደ መሰዊያው ነው። ሁላችንም ቤተክርስቲያን ከበን ነው የምንዞረው። መሰዊያው ነው ማዕከሉ፣ ክርስቶስ ነው መሰዊያው፣ ማዕከሉ ክርስቶስ ነው። እሱን ከበን ነው የምንዞረው። ታዲያ እሱ መላእክት የከበቡት ቅዱሳን የከበቡት ያሁን በጸጋ የታደሉት ናቸው አብረውት የሚመጡት። እንዲሁ ዝም ብሎ ማንም እኮ አብሮ አይመጣም። ንጉሥ ሲሄድ የታመነ ባለስልጣን ነው አብሮት የሚመጣው። ክርስቶስ ለመገለጥ እንዲህ ላለ ነገር ሲመጣ እኮ ወዳጆቹን በክብር የበለ ከፍ ከፍ ያሉትን ነው አስከትሎ የሚመጣው። መንጋውን አያስከትልም። በእርግጥ የሚያስከትለው የማያስከትለው የሚያውቀው እሱ ነው። በዛ ከመሳተፍ በላይ ምን አለና ወደዚህ መውተፍተፍ በእውነቱና ሁሉንም በጊዜው በአግባቡ ማድረግ በጣም በጣም ወሳኝ ነገር ነው። ከቅዳሴ በላይ ምንም ጸሎት የለም በእውነቱ ምንም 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 ከዛም የበለጠ ክብር የለም።
አዎ ቤተክርስቲያናችንም የምትለው ይህን ነው። ከቅዳሴ የሚበልጥ ጸሎት የለም። ምክንያቱም ቅዳሴ ሁሉን ጸሎት አጠቃሎ ይዟል። እንዲሁ ደግሞ የማህበር ጸሎት ትልቅ ቦታ አለው እና ቤተክርስቲያናችን በዚያ ህብረት ውስጥ አንድ የበቃ አንድ ንጹህ ሰው ቢኖር እግዚአብሔር ሊምር የተዘጋጀ ነውና ከዚህ ቀደም በመጽሐፍ ቅዱስም ለቅዱሳኑ ኪዳን ሲገባላቸው እንመለከታለን እና ለእነ አብርሃም ሲገባ በከተማ ውስጥ ይህን ያህል ጻድቅ ቢኖር አትምርልኝም እያለ ሲከራከር እናስተውላለን። እና ስለዚያ ቅዱስ ሲል እግዚአብሔር ምሕረትን ይሰጠናል፣ ቸርነት ርኅራኄን ያደርግልናል ብለን እናምናለን። የማህበር ጸሎት ጠቃሚነቱ ለዚህ ነው። ታዲያ ግን አንድ ሰው የግል ጸሎት አደርጋለሁ ሲል ከህብረቱ እየተነጠለ ነውና አይ እኔ ራሴን የቻልኩ ብቁ ነኝ የሚል አውድን ስለሚሰጥ በዚህ አግባብ ትክክል አይደለም ትላለች ቤተክርስቲያን። እንግዲህ መምህራችን ዲያቆን ያደርጋልም በዚህ አግባብ ገልጸውታል። እንግዲህ ለመምህራችን የህይወትን ቃል ያሰማልን። እስኪ ሌሎች ቪዲዮችን ደግሞ እንመልከታቸው።
ኦርቶዶክስ ነኝ፣ ቤተ ክርስቲያን አገለግል ነበር።
ጥምቀት እኔ ከቤቴ እስከወጣሁ ድረስ፣ ወታደር ሆኜ እስከወጣሁ ድረስ ቤተ ክርስቲያን አገለግል ነበር። ቤተ ክርስቲያን በዚህ በጥምቀት ወቅት አልባሳቱን እንለብሳለን እና ቤተ ክርስቲያኑን አጅበን እያሸበሸብን ታቦቱን ወደ ማደሪያ ቦታ እንወስዳለን። በዛን ጊዜ ሲባሉ የነበሩ መዝሙሮች አሉ፣ ብዙ ነገሮች አሉ። አሁን እነዛን ማለት አልችልም። አጥንቼ ብላቸው ደስታውን አልችለው። ምክንያቱም ለራስህ ሕይወት ሐሴት ይሰጥሃልና ደስታን፣ ተስፋን እና ጥንካሬን ይሰጣልና እነሱን መቻል ያስፈልጋል። ስለዚህ ጥምቀት እኔ ልጅነቴን በሙሉ በዚህ ነው የፈጀሁት።
እንግዲህ ያው ደስታን የሚሰጡትን ጠቅሰውልናልና ደስታ ሰጪው ቅዱስ ጌታ እንግዲህ የልቦን መሻት ይፈጽምልን። ለጀነራል ባጫ ይህንን እንመኛለን። ሌሎች ቪዲዮዎችን ተመልክተን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ።
ሰንበት ተማሪዎች።
በመንፈስ ቅዱስ አቤት
ይሄ የደረሰበት comment ላይ ጻፉ።
ሞት የተባለ ሰው አይቼ ነው።
የደረሰበት ያውቀዋል፣ በደንብ የደረሰበት ያውቀዋል። በቃ እንደማትሆነው የለም። እሳት እንደነካው ላስቲክ ኮምተርትርትር። ከዛ በኋላ የመዘመር ሞራልህ ይጠፋል። ከዛ በኋላ የምታውቀው መዝሙር ቢመጣም ለመዘመር ስሜት አይኖርህም። ካሁን ካሁን እንትና ምን አለኝ እንትና ምን አለኝ፣ ከባድ ነው። የደረሰበት ያውቀዋል። እስኪ የደረሰባችሁ አጋጣሚም ካላችሁ comment ላይ አስፍሩልኝ። ወደ ቀጣዩ እንሂድ።
ነገር ግን ኢየሱስ አማራ ነው ያልኩበት ምክንያት በማስረጃ፣ አንደኛ ማስረጃ አለኝ፣ ሁለተኛ መጽሐፍ ቅዱሶችን ፈልጋችሁ መመርመር ነው። ይሄ መጽሐፍ ቅዱስ አሁን እናንተ እጅ ያለው የውሸት ነው። እንደ በራሪ ወረቀት ነጮቹ የጻፉት ለዚህ ነው። ስለዚህ ኢየሱስ ክርስቶስ አማራ ነው፣ የአጣዬ ተወላጅ ነው፣ ናዝሬት የተወለደ ነው። ቤተሰቦቹ አጣዬ፣ ተወልዶ ያደገው ናዝሬት ከተማ ነው። እስራኤል ሀገር የሚባለው አይደለም።
ጎበዝ ስታብዱ እየነገራችሁ ነው እንጂ እንዴ እየነገራችሁ ነው። በዱ ዝም ብሎ አይታበድም እኮ። አሁን ላብድ ነው ምናምን ተዘጋጁ ይባላል። አረ በጌታ እንደነዚህ አይነቱን ይፈውስ ከማለት በዘለለ ሌላ ምንም ለመስማት የሚከብዳል። ወንድም አለም እግዚአብሔር ፈውሱን ይላክልህ። ጭራሽ የቅዱሳኑ ሲገርመን ለክርስቶስ አይከብድም። ከዘር ከቋንቋ ከነገድ ዋጅቶ አንድ ዘር ያደረገን እርሱ ክርስቶስን ለይተን ዘር እንስጠው። ከባድ ነው። ፈውሰ ምሕረቱን ይላክልህ አባቴ። ሌሎች ቪዲዮችን እንመልከትኛ።
አንቺ የደረሰች ለእኛም ትድረስልን፣ ለአንቺ ለማለት ነው።
ንስሐ ተቀብዬ ቀኖና ጨርሼ የመጨረሻ ቀን የፍታት ቀን ላይ ነው። የካ ሚካኤል መጥተውልኝ ፍታት እያደረጉልኝ ስልኬ የማያውቁም notification ይገባብኛል ማለት ነው። ከዛ ምንድን ነው ምናምን ብዬ ልክ በቃ ፍታት ተደርገው ደስ ብሎኝ ሁለት እርምጃ ተራምጄ ነው ስልኬን የከፈትኩት። ከዛ ወዲያው በቃ ሁሉም ነገር የተፖሳሰተውን ነገር አየሁኝ ማለት ነው።
ልክ ንስሐሽን ጨርሰሽ
በቃ ልክ የዛን ሰዓት እና በቃ ይገርመኛል ሰይጣን እንዴት እንድደሰት እንኳን እንዳልፈለገ በዛች ደቂቃ እንኳን ማለት ነው። ማለት በቃ እግዚአብሔር ይቅር አለኝ ምናምን ብዬ በምደሰትበት ሰዓት እዛው ነው በቃ ሁሉንም ነገር መልሶ እና በቃ ተንበርክኬ እንዴት እንዴት እንደዚህ ታደርገኛለህ ምናምን ብዬ እልህ መያዝ ጀመርኩኝ ሲጀመር ማለት ነው። ምን አጠፋሁሽ አሁን አንተ እንደምትፈልገኝ ልጅ የሆንኩ አይደል ምናምን ብዬ ከእግዚአብሔር ጋር በቃ እንዴት እንደዚህ ታደርገኛለህ ምናምን ብዬ እዛው ማልቀስ ምናምን ጀመርኩኝ። ከዛ ግን በቃ እንዴት ብዬ ልንገርህ ከባድ ነበር፣ በጣም ከባድ ነበር። አልተኛም እንቅልፍ፣ ምግብ ጭራሽ ማሰብ ሁላ አልችልም።
ቁጭ ብዬ እንደዚህ እያየሁ ሰማዩን ይነጋል ይመሻል፣ በቃ ምንም እንቅልፍ የለኝም። እና መጨረሻ ላይ ግን፣ መጨረሻ ላይ ሳይሆን ብቻ መሀል ላይ ምን ተፈጠረ? ቤተክርስቲያን ቁጭ ብዬ መጸለይ አልቻልኩም። ጸሎት ክፍል አለችኝ ቤቴ ውስጥ። ከዛ የእመቤቴ ስዕል አድን አለ። ቁጭ ብዬ በቃ እያየኋት በጣም በቃ ልቤ ከመጨነቅ የተነሳ መጸለይ ራሱ አልችልም፣ ምንም ነገር አልችልም። በቃ መታየት ነው በቃ የሚሆንብኝ። እና እያየኋት እሷን በቃ አንቺ ነሽ፣ በቃ አንቺ ነሽ የሆነ ነገር ማድረግ የምትችይው እኔ ላይ ምናምን። እና ጠዋት ተነስቼ ቤዛዊት ማርያም ቤተክርስቲያን አለች አራብሳ። ከዛ እዛ ሄጄ በቃ አልቅሼ ነገርኳት። ለምን እንደዚህ ተፈጠረብኝ አልልሽም፣ ግን በቃ ጉልበቱኝ ቢያንስ ይሄን ነገር እንዳልፈው ጉልበቱኝ አንቺ ምናምን ብያት፣ ከዛ እቤት ተመልሼ የስንት ቀን እንቅልፍ እንዳለብኝ አትጠይቀኝ። እና እቤት ተመልሼ ከየት እንደመጣ ማላውቀው እንቅልፍ ሶፋ ላይ መኝታ ቤቱን ለመሄድ አልቻልኩኝም ማለት ነው። ሶፋ ላይ ለጥ ብዬ ተኛሁኝ ቀኑን ሙሉ ማለት ነው። እና በቃ በህልሜ ያየሁት ነገር እንደዚህ አሁን ማውራት አልፈልግም፣ ሌላ ጊዜ በሰፊው አወራለሁ። ግን በቃ እንዴት ከኔ ጋር እንዳለች፣ እንዴት ህይወቴ እንደምትቀይርልኝ በቃ በግልጽ አሳየችኝ፣ በግልጽ ማለት ነው። ከዛ በቃ ከዛች ደቂቃ አንስቶ በቃ ህይወቴ ውስጥ እኔ እንጃ የሆነ ተስፋ አለኝ ብቻ ይህም ጊዜ እንደሚያልፍ ምናምን ተስፋ ሆነችኝ፣ እውነት ተስፋ ሆነችኝ በስነ ስርዓት ማለት ነው። እና እኔ ሲጀመር ስለ እሷ እኔ ምንም የማወራውም ነገር የለኝም። እኔ እንጃ በቃ ምን እንደምል አላውቅም። ስለ እመቤቴ ማርያም እኔ ቃል የለኝም። እውነት ከእናትም በላይ ነች ለእኔ፣ ጓደኛዬ፣ በቃ ሚስጥረኛዬ ነች። እና ምንም በቃ ብቻ ይሄ ሁሉ ነገር እንኳን ተብዬ በዚህ ሰዓት ማለት ነው ሁሉም ሰው ሊጠላኝ ምናምን ይገባ ነበር። ራሴ ምንም defend ያደረኩበት ነገር የለም። የሁሉንም ነገር እኔ ነኝ እሺ ጥፋተኛ ብዬ ነው ተቀብዬ የተቀመጥኩት። ግን እኔም አንተም እውነቱን እናውቀዋለን አይደለም? ማስረዳት ራሱ አልፈለግኩኝም። በቃ ከኔ explanation በላይ የሆነ እግዚአብሔር አለ፣ እሱ ይፈርድልኛል ብዬ ነው የተቀመጥኩት። እና እኔ አላቅም በቃ የሆነ ጉልበት ትሰጠኛለች ውስጥ የሆነ እውነት በጠየኳት ቁጥር ማለት ነው። በቃ እኔ በጣም ደካማ ነኝ፣ ግን ጉልበቴ በሙሉ እግዚአብሔር ነው። እኔ አቅም የሰጠኝ እግዚአብሔር ነው እና አምናለሁ። በቃ ከዚህም በላይ ምንም ነገር ቢፈጠር everyday text ይደርሰኛል፣ ማስፈራሪያ text ቀን በቀን እስካሁን ድረስ ማለት ነው። ይሄንን ለቀዋለሁ፣ ይሄንን አሳይሻለሁ፣ ይሄን እንደዚህ ትሆኛለሽ ምናምን የሚል። ግን እውነት ሊሆን ለዛች ደቂቃ ለ2 ለ3 ደቂቃ ልቤ ይፈራል እንጂ ዞር ብዬም አላስታውሳቸውም። በቃ block አድርጊያቸው ይልቀቁት። እንደዛ ሆኗል ውስጥ ያለው ነገር። በጣም ትላንቴን ማንም ሰው ቢናገረኝ እኔ እግዚአብሔር ይቅር ያለልኝን ነገር ሰው እያወራ ይቀራል እንጂ ምንም የሚያመጣው ነገር የለም። እኔ እሷ አይደለሁኝም።
እሷ እየተናገረች የሊቀ መዘምራን ቴዎድሮስ ዮሴፍ ሰዎች ፈረዱብኝ የሚለው ላይ መርከሴን አውጀው ቢያነሱብኝ ድንጋይ ሰወረኝ ታምርህ ልጅ ሳልሰቃይ የሚለው መዝሙር ጭንቅላቴ ውስጥ እየተመላለሰ ነበር። እና እግዚአብሔር ድንቅ ነው፣ ድንቅን ያደርጋል ያከናውንልናልም እና እንኳንም እግዚአብሔር ረዳሽ። ይህ የሚሆነው ለመልካም ነው። ምናልባት ወደ እቅፉ ትገቢለት ዘንድ የመረጠበት መንገድ ይህ ሊሆን ይችላልና እንኳን ደህና መጣሽ ነው። ዞሮ የሰው ጥፋት እያዩ መሳለቅ ያን ያህል አስደሳች ነው ብዬ አላምንም። በተለይ ለተጸጸተ ሰው፣ ሰው ጥፋቱን አምኖ ከተጸጸተ በኋላ በዛን ያህል ልክ መሳለቅ ጤናማ አይደለም እና ብቻ እግዚአብሔር አምላክ እንኳን ወደ እቅፉ ሰበሰበሽ፣ እንኳንም አገኘሽ፣ አንቺም እንኳንም አገኘሽ። እንግዲህ ያው ቀሪ ዘመንሽ በቤቱ ይለቅ እንላለን። ባምቢ ሀበሻን ሌሎች ቪዲዮዎች እንመልከት እስኪ። መሌ ነው ዘማሪ መሌ ነው። እሺ።
ምን ምንድን ነው ትዝ የሚለኝ ድሮ እኔ ስታቀኝ ማለት ነው። ምንድን አንተ ደግሞ ሳቅ ቀድሞብሃል። እሺ በቃ ቻው።
ቅድም ያልኩት ይሄንን ነው። ስታብዱ ንገሩን እባካችሁ፣ ስታብዱ ንገሩን፣ ብቻችሁን አትበዱ። እሺ እኛስ ማን አለን? ያለ እናንተ ማን አለን? እየነገራችሁ ንበዱ እባካችሁ። ሌሎች ቪዲዮችን
ዝቋላ ገዳም ቄሶች ሞቱ፣ ቄሶች ተገደሉ። እንዴት ነው የተገደሉት? ማን ነው የገደላቸው ብሎ ለምን አይሰራም? ሄዶ ጽንፈኛው መንግስት ነው የገደላቸው አለ። መንግስት ከገደላቸውም ሄዶ ለምን መንግስት ነው የገደላቸው አይልም? እሺ ሄዶ አጣርቶ ማለት ነው። መንግስት ገዳም መጠበቅ አለበት የሚልም አለ። ስንት ሺህ ገዳም ስንት ሺህ ቤተክርስቲያን ነው የምንጠብቀው እኛ?
በጣም ያልገባኝ ቪዲዮን ከዚህ ቀደም ሰው ልኮልኝ አይቼው ነበርና ወደ እናንተም ከመምጣቴ በፊት በጣም totally ያልገባኝ ነገር ቢኖር ይሄ ነው። እንዴ የመንግስት እኮ ዋነኛው ስራ ይሄ ከማልማቱ ከምኑ ከምኑ ባሻገር ህገ መንግስቱም እንደሚያስቀምጠው የዜጎችን የህዝቦችን ሰላምና ደህንነት ማረጋገጥ ነው ተቀዳሚና ዋነኛው ስራ። So ይህ ሆኖ ሳለ ስንት ገዳም እንጠብቅ ማለት ገዳሞቹ ያሉት መነኮሳቱ ያሉት ሀገር ውስጥ አይደለም ወይምስ ደግሞ እነሱ ዜጎች አይደሉም? እንዴት ነው እነሱን እንጠብቃለን የሚባለው? ወይ ስንቱን ነው የምንጠብቀው? ይህ ማለት ምንድን ነው? ማለት የሆነ specify የተደረገ መንግስት እንዲጠብቃቸውና ሌላ አካል እንዲጠብቀው የተደረገ ነገር አለ ማለት ነው። ማለት የሀገሪቱ አንድ አካል እስከሆኑ ድረስ ለምንድን ነው የማይጠበቁት? እስኪ እንቀጥል። ለማንኛውም
እያንዳንዱ ገዳም እያንዳንዱ ቤተክርስቲያን እንደዚህ ሊደርስበት ይችላል ብለህ እንዴት ጥበቃ ትመድባለህ? ዝቋላ ግድያ መጣራት አለበት። ሚዲያ ግን ቢሰራው ጥሩ ነው። ሄደው ጋዜጠኛ አይደል፣ በጋዜጠኛ ጥበብ አነጋግሮ ምን አድርጎ ቢሰራ ጥሩ ነው። አሁን ለምሳሌ ሽፍታው ዝቋላ ገዳም ላይ ሽፍታው ዝቋላ ገዳም ላይ ገብቶ እንደገደለ አድርጎ ነው የተወራው። ነገሩ ግን እንደዛ አይደለም። ቄሶቹ ተጠርተው ሽፍታው ያለበት ሄደው እዛው ነው የገደሏቸው በረሃ። ለምን ጠሯቸው? ለምን ሄዱ? እነሱ መጣራት አለበት።
አሁንም በዚህ አነጋገር አግባብ የምንሄድ ከሆነ ይሄ እንዴት ነው ወደሽ ከተደፋሽ ቢረግጡሽ አይክፋሽ አይነት ነውና ምን አገባን አይነት stuff ነው እየተናገረ ያለው። አሁንም ቢሆን ግን ጤናማ ነው አይደለም። እሺ ሽፍታው ያለበት ቦታ ላይ ሄደው ተገደሉ አለ። It's okay። ሽፍታ እንዳለበት ከታወቀ መንግስት ለምን ያንን ሽፍታ የሚያስወግድበትን method አልፈጠረም? ምክንያቱም place ኡ እዛ ቦታ ላይ ነው የተገኘው ወይም ደግሞ መነኮሳቱ ካህናቱ የሄዱት በዚያ ስፍራ ላይ ነው ከተባለ እና እዛ ስፍራ ላይ ደግሞ ሽፍቶች አሉ ከተባለ መንግስት እርምጃ የሚወስድበት ምክንያት ምንድን ነው? I don't know። ስለዚህ ራሱን የቻለ መጣራት አለበት። ግን ጋዜጠኛ ያጣራው ምን ማለት ነው? የዜጎችን ሰላምና ደህንነት ማስጠበቅ እስከሆነ ድረስ ዋነኛው ተቀዳሚ ስራው በዚህን ያህል ልክ አውርዶና አዝቅጦ መመልከት ጤናማ አይመስለኝም። ለማንኛውም ሌሎች ቪዲዮዎችን እንመልከት።
የጳጳሱ ምስክርነት ከሕግ አንጻር።
የመጣሁት ከቄለም ወለጋ ነው። እንደ ክቡርነቱ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተመቸ ጊዜ የለም። ነቱ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተመቸ ጊዜ የለም።
ይህ የጳጳሱ የምስክርነት ቃል ችሎት ላይ የተሰጠ ቢሆን ዳኛው ልክ ጳጳሱ ንግግራቸውን ሲጨርሱ በእርግጠኝነት ያማተዋል። ቀጥሎ ሕጉን ያያል። ሕጋችን አንድ ሰው ችሎት ቀርቦ አንድን ሰው ለመጥቀም ወይም ደግሞ ለመጉዳት የሐሰት የምስክርነት ቃል የሰጠ እንደሆነ በቀላል እስራት እንደ ነገሩ ከባድነት ደግሞ እስከ 5 ዓመት ጽኑ እስራት እንደሚያስቀጣ ተደንግጎ ይገኛል። ከዚህም ባሻገር አንድ ሰው ቃለ መሐላ ገብቶ ወይም ደግሞ በቃለ መሐላ ማረጋገጫ ሰጥቶ የሐሰት ምስክርነት ቢሰጥና የተፈለገው ውጤት በሐሰት ምስክርነት የተፈለገው ውጤት መጥቶ ተገኝቶ ቢሆን እስከ 10 ዓመት ጽኑ እስራት ሊያስቀጣ የሚችል ተግባር እንደሆነ ተደንግጎ ይገኛል። አመሰግናለሁ። ደጉላው ነኝ።
ጠበቃ ደጉላውን እናመሰግናለን። ያው ከአቡነ ሩፋኤል ጋር በተገናኘ ብዙ ተብሏል። ብዙ ማለትም አንፈልግም። ብቻ አባቶች ልጆች የሆናችሁ እኛን ማሳደግ ባትችሉ እባካችሁ ግን አትግደሉ። በቃ አትግደሉ። በሞራል ገላችሁን አላንሳው። ዞሮ ቤተክርስቲያን በዚህ 5 ዓመታት ውስጥ የደረሰባትን ውድመት ከጅጅጋው የቤተክርስቲያን ቃጠሎ ተነስተን እስከ ዝቋላው እስከ ቅርቡ ብንቆጥር ይሁን እስኪ ምናልባት የተመቸ ነው እንድንል የሚያደርገን በዘመነ ሰማዕታትነት አስበነው ከሆነ የተመቸ ነው ልንል እንችል ይሆናል። ከዛ በተሻገር ግን ሌሎች ቪዲዮዎችን የሚለምን
ይድረስ ለክርስቶስ። ጌታዬን እንዲህ በሉት፣ ፈልጋችሁ ንገሩት፣ እድለኛ ነህ ብሎሃል ልጅህ ብላችሁ ንገሩልኝ። በደህና ጊዜ መሰቀሉን ስለ ጊዜው መስክሩልኝ። እናማ ጌታ ልንገርህ፣ ያኔ ያስያዘ ይሁዳ አንድ ለእናቱ ነበር ያ ባንዳ። በአንዲት ምክር አስያዘ ተቀናቃኝ ስለሌለው፣ ያንተ ፈቃድ ቢሆን መሰቀያህን አስተከለው። ዛሬ ግን ብትመጣ ጌታ ዳግም እሰቀል ብለህ ጠላቶችህ ስለበዙ ሲራኮቱ ታያለህ። አሳልፈው ቢሰጡህም በመሳም አይመስለኝም። ሰላም ለአንተ ይሁን የሚል እንደ ይሁዳ አታገኝም። እናማ ጌታ መስሎኝ ነበር እኔ ይሁዳ የሞተ፣ መስቀልህን ይዞ ቤተ መቅደስ ተከሰተ። ቤተ ክህነቱን ንቆ ቤተ መንግሥት ሻተ። ሰላም ለአንተ።
ቀጣይ ቪዲዮ ላይ እንሂድ። እናመሰግናለን ግን አባታችን።
ምን ያምራል ብትሉኝ፣ አንደኛው ሃይማኖተኞች ሲጠበቁ ቆሞ ማየት።
አትፈርስም አትጠፋም በጠላት፣ አትፈርስም አትጠፋም በጠላት። ኢየሱስ ነው በደሙ የመሰረታት፣ ኢየሱስ ነው ተዋሕዶን ያነሳት።
ኢየሱስ ነው በደሙ የመሰረታት፣ ኢየሱስ ነው ተዋሕዶን ያነጻት።
አትፈርስም አትጠፋም በጠላት፣ አትፈርስም አትጠፋም በጠላት። ኢየሱስ ነው በደሙ።
አባ፣ ይሄ ሁሉ ነገር መች ነው የሚያልፈው?
ያልፋል ልጄ፣ እግዚአብሔር ያሳልፋል።
አባ፣ እኛ የተገደለን ቤተክርስቲያን እየጠፋች ያልፋል አባ?
ልጄ፣ በዮዲት ጉዲት በአህመድ ግራኝ ዘመን ብዙ አባቶች ብዙ ምዕመናን ሞተዋል። እና ልጄ ቤተ ክርስቲያን አትጠፋም። ምክንያቱም ቤተ ክርስቲያን የተመሰረተችው በሰው ደም ላይ አይደለም፣ በእግዚአብሔር በክርስቶስ ደም ላይ ነውና። ልጄ ቤተ ክርስቲያን ትላንትም አለች፣ ዛሬም አለች፣ ወደፊትም ትኖራለች ልጄ።
አንደኛ በቃ ምርጥ ስራ የምር። ቤተክርስቲያን አሁን ያለችበት ሁኔታ እንደዚህ ነው። Creativity በቃ አንደኛ ነው የምር። አጨብጭበናል። እግዚአብሔር ይስጥልን።
እርስዎም አንድ ነገር ልንገርዎት፣ የሶስት ክፍል ባለስልጣን ነዎት፣ የአብዮታዊ ጦር አዛዥ ነዎት፣ የሚኒስትሮች ምክር ቤት የበላይ ጠባቂ ነዎት፣ የኢህዲሪ ምክትል ዋና ፕሬዝዳንት ነዎት።
እና ስራም በዝቶብዎታል።
እሺ፣ እዚህ አባቴ።
ይሄን 50 ሚሊዮን ህዝብ ወደ ደም ባህር እንደ አባይ እንደ ጣና ውሃ ቀድተን ሳናፈሰው የኢትዮጵያን ህዝብ የምናረጋጋበት መንገድ አለ። ዘዴ ነው። ፖለቲካዊ ሂደት አለ ይመስለኛል። ምናልባት በእርስዎ አስተዳደር፣ ምናልባት በእኛ አስተዳደር የኢትዮጵያ ህዝብ የማያምንበት ሆኖ ከተገኘ ከኢትዮጵያ አንድነት በኋላ ተወያይተን እርስዎም እንደ አንድ ኢትዮጵያዊ በወታደርነት ደረጃው ያድራሉ ወይም ደግሞ የአገልግሎት ዘመንዎ ተቆጥሮ ጡረታ እንወጣለን። ምንድን ነው የምንፈራው? ከሀገር አንድነት አይበልጡም እርስዎ። ነገር ግን በአሁኗ ሰዓት ላይ የኢትዮጵያን ህዝብ 50 ሚሊዮን ህዝብ በደም ባህር ማግደው ቆስቁሰው በእርስዎ ኃላፊነት 18 ዓመት ሙሉ መርተው ሳያደላድሉ ሳያረጋጉ የኢትዮጵያን ህዝብ ለእሳት ዳርገው በአሁኑ ሰዓት ውስጥ ላይ ከመሞት በስተቀር የቴዎድሮስን ጽዋ ከመጠጣት በስተቀር ሌላ እድል የለዎትም። ይህንንም እንደማያበላሹ አምናለሁ። እዚችው እንደሚሞቱ እንጂ እንደ ሌሎች መሪዎች በ Europe ውስጥ ላይ ይፈረጥጣሉ ብዬ እምነት የለኝም። እግዚአብሔር ምስክሬ ይሁን። ይህንን ህዝብ አጋልጠው ይሞታሉ አልልም። መንጌ ከሰው ወንበር ላይ ደርሰው እንደ ቋንጣ እንደሚቀሩ ለታሪክ እንደሚቀሩ አምንበዎታል። ይህንን ባያደርጉ ግን ታሪክ ይፋረደዎታል። ያለው እድል ይሄ ብቻ ነው። አሁን እኛ እድላችንን 3 ቀን ነው። ይህም ታሪካዊ መስክ ደግሞ ሁለተኛ የምንገናኝበት አይመስለኝም። እኔ እየጠበበኝ መጥቷል፣ እየጨነቀኝ መጥቷል። እናንተ አይገባችሁም። ለሞት የተዳረገ ህዝብ ዳምኗል። ሞት ያደነዘዘው በልዩ ልዩ ስራ ነው። ታውቁታላችሁ። እናንተ እንሾማለን እንሸልማለን ብላችሁ ያላደረጋችሁትን ሁሉ አድርገናል እያላችሁ የህይወት ታሪካችሁን ለወንበዴ ሰጥታችኋል። ይሄ ያለ አባላት ነን፣ የፖለቲካ አባላት ነን፣ ምን ምን አስተዋጽኦ ከፍሏል ሲባል እኔ ያልገደልኩትን ገድያለሁ፣ ያልዘመትኩትን ዘምቻለሁ፣ ያላደረኩትን አድርጌያለሁ ብላችሁ አስቀድማችሁ ሰነዳችሁ ሂዷል። ያ ሰነድ ነው ለእናንተ ለሞት ፍርድ የሚፋረድ። ከአሁኑ ሰዓት ጀምራል። ይሄንን በምን አይነት ነው ያያችሁት? ሌላ ከዚህ ጎን ሌላ ነገር አለ። ከዚህ ጎን ሌላ ቃል የገባላችሁ ሰዎች አሉ። እዚች ቦታ ላይ ዳግመኛ ትመጣላችሁ። ለዚች ሀገር ዜጋ እናንተ ትሆናላችሁ። የቤተሰብ ኃላፊነት ብቻችሁ ይሰማችኋል። አንደኛው ከነጋዴ ጋር ተመሳጠረ፣ አንደኛው ይህን ያህል ሚኒስቴር ተቀመጠ፣ አንደኛው ይሄ አይደለም ችግራችንን። አሁን እርስዎም አንድ ነገር ልንገረዎት፣ የሶስት ክፍል ባለስልጣን ነዎት፣ የአብዮታዊ ጦር አዛዥ ነዎት፣ የሚኒስቴሮች ምክር ቤት የበላይ ጠባቂ ነዎት፣ የኢህዲሪ ምክትል ፕሬዝዳንት ማነው ዋና ፕሬዝዳንት ነዎት እና ስራም በዝቶብዎታል።
እንግዲህ የድሮ አባቶቻችን ይህን ያደርጉ ነበረ፣ ይገስጹ ነበረ። መሪ ሲያጠፋ፣ መሪ ሲበድል፣ ህዝብ ሲገደል፣ አማኝ ሲሞት በዚህን ያህል ልክ ተጋፍጠው ይሞግቱ ነበር፣ ይገስጹ ነበር። አሁንስ እግዚአብሔር አምላክ ለሁላችንም ልቦና ይስጠን። እንግዲህ ዛሬ ቪዲዮአችንን ጨርሰናል። ሀሳብ አስተያየት ካላችሁ comment እናንተ ነው። Subscribe ያላደረገ አለ ብዬ አላምንም። ብቻ ግን ካላችሁ ግን subscribe ማድረጉን እንዳትረሱ። Like የምትለዋን button ም ተጫኗት። ያው አጫጭር ቪዲዮዎችን እንግዲህ እዚህ ታች ባሉት አማራጮች ልትልኩልኝ ትችላላችሁ። የትኛውም አጋጣሚ አየዋለሁኝ፣ ይዤው ቀርባለሁኝ። እንግዲህ ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በቀጣይ ቪዲዮዎች እስከምንገናኝ ድረስ ቸር ያቆየን።